ኢትዮጵያ ያለችበት ወቅታዊ ሁኔታ የተለያዩ ፖለቲካዊ አለመረጋጋቶች የሚታዩበት ቢሆንም ስድስተኛውን አጠቃላይ ምርጫ ለማካሄድ በመሰናዳት ላይ ትገኛለች። ከአሁን ቀደም የነበሩት ምርጫዎች ከበጎ ጎናቸው ይልቅ ባሉታዊ ጎናቸው ይታወሳሉ። በተለይም በአገሪቱ የምርጫ ታሪክ ተደጋግሞ የሚነሳው በ1997 ዓ.ም. የተካሄደው ሶስተኛው ጠቅላላ ምርጫ ሲሆን ኢትዮጵያን የብዙ ዜጎች ሕይወት አሳጥቷታል። ይህን ምርጫ ተከትሎ በርካታ መሰረተ ልማቶች ወድመዋል፣ ብዙዎችም ወደ ወህኒ ወርደዋል። ከ15 ዓመታት ቆይታ በኋላ ኢትዮጵያ ፖለቲካዋ ሳይረጋጋ ራሳቸውን ለምርጫ ያዘጋጁ ከ100 በላይ የፖለቲካ ማህበሮችን ይዛ ወደ ምርጫ በመገስገስ ላይ ነች። ፖለቲካ ፓርቲዎቹ ከመበርከታቸው በዘለለ በሀገራቸው ጉዳይ ላይ ተቀራርቦ የመነጋገሩ ባህላቸው እንዳላደገም አንዱ መነጋገሪያ ነው። በዚህ ባልዳበረ የፖለቲካ ባህል ላይ የተለያዩ ርዕዮተ ዓለሞችን ይዘው የሚንቀሳቀሱ አካላት ጫፍና ጫፍ መሆንም የምርጫ ሂደቱን ፈተና ውስጥ ሊከቱት ከሚችሉት መካከል እንደሆነ ይጠቀሳል። ምርጫው ጊዜውን ጠብቆ የሚካሄድ ከሆነ ከ4 ወራት ያልበለጠ ጊዜ ቢኖረውም ፓርቲዎች እንደ ልብ ተዘዋውረው ህዝባዊ ስብሰባዎችን ማድረግ አለመቻላቸውን ያነሳሉ። የአገሪቱን ወቅታዊ ፖለቲካ በመጥቀስ ምርጫው መካሄድ እንደሌለበት የሚከራከሩ ፖለቲካ ፓርቲዎችም አሉ። እነዚህ ችግሮች እንዳሉ ቢሆንም ምርጫው የመካሄዱ ነገር ቁርጥ ያለ ይመስላል። ታዲያ በምርጫው ሂደት ከፖለቲካ ፓርቲዎች ምን ይጠበቃል ስንል የዩኒቨርሲቲ መምህራንን ጠይቀናል። ዶክተር ወርቁ ያዕቆብ በዋቸሞ ዩኒቨርሲቲ የ social anthropology ረዳት ፕሮፌሰር ናቸው። ሁለተኛ ዲግሪያቸውን በሀገር አቀፍና ዓለም አቀፍ ጥናቶች አግኝተዋል። በአሁኑ ወቅት የ peace and security የሁለተኛ ዲግሪያቸውን ይማራሉ። እሳቸው የፖለቲካ ፓርቲዎች አባላትና ደጋፊዎቻቸውን ስለ ምርጫው ስልጠና ሊሰጡ ይገባል፣ የማህበረሰቡ የፖለቲካ ንቃት እንዲያድግም መስራት አለባቸው ብለዋል።
ተፎካካሪ ፓርቲዎች እንደኔ እይታ በመጀመሪያ ደረጃ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን አባሎቻቸውንና ደጋፊዎቻቸውን ከመጀመሪያ ጀምሮ አስፈላጊ የሆኑ ትምህርቶቹን መስጠት አለባቸው ብዬ አምናለሁ። ያም ማለት ምንድን ነው? የፖለቲካ ፓርቲዎቹ ምርጫውን ካሸነፉ በኋላ ሊያደርጓቸው የሚፈልጓቸው የተለያዩ ነገሮች ይኖራቸዋል። እነዚህ ነገሮች እንግዲህ በፖሊሲ መልክ፣ በፓርቲ ማኒፌስቶ መልክ ስለሚያቀርቧቸው በእነዚህ ጉዳዮች ላይ ጥርት ያለ አቅጣጫ ለማሳየት ከደጋፊዎቻቸውና አባሎቻቸው ጋር መመካከር አለባቸው። በሁለተኛ ደረጃ መራጮችን በምርጫ ዙሪያ አስፈላጊ የሆኑ ትምህርቶችን በቅድሚያ መስጠት አለባቸው። ቢያሸንፉም ባያሸንፉም ሊያጋጥሟቸው የሚችሉ ነገሮችን በግልጽ ከአባሎቻቸው ጋር መነጋገር አለባቸው።
አቶ በአምላክ ይደግ በጎንደር ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። በፖለቲካ ሳይንስ የሶስተኛ ዲግሪ ትምህርታቸውንም በመከታተል ላይ ይገኛሉ። ፖለቲካ ፓርቲዎቹ ወደ ምርጫ ከመግባታቸው በፊት የሚወክሉትን ሕዝብ ለይቶ ማወቅና የፖሊሲ አማራጮችን መቅረጽ ይጠበቅባቸዋል ሲሉ ለሸገር ነግረዋል።
Political ፓርቲዎች መደራጀታቸው በዋናነት ያው ለዲሞክራሲ በጣም አስፈላጊ ነገር ነው። ለሕዝብ ፍላጎትም አማራጭ ይዘው ስለሚቀርቡ በሌሎች ሀገሮች ረጅም ጊዜ ወስደው ተደራጅተው ፖሊሲ ቀርጸው ከሕዝብ ጋር ተወያይተው የመፍትሄ ሀሳብ አስቀምጠው ነው ወደ ምርጫ የሚገቡት። ወደ አፍሪካ ስንመጣ ግን ያው ከእድገቱ ጋር ተያይዞም የፖለቲካ ፓርቲዎች አመሰራረት በጣም ዘግይቶ ነው የሚመጣው። ምርጫው ሲቀርብ በጣም ከፍተኛ የሆነ ዝግጅት ይደረጋል። የድረስ የድረስ ነገር ነው የሚሰራው እና ከዚህ ጋር ተያይዞ የሚፈለጉት ነገሮች ሳይሰሩ ይቀራሉ። ፓርቲ ስትሆን ነገ ስልጣን ላይ ስትወጣ የምትሰራውን ነገር በትምህርት፣ በጤና፣ በመሰረተ ልማት እና በሌሎችም በኢኮኖሚያዊ ሁኔታዎች ላይ ምን ላይ መስራት እንደሚፈልግ ዝርዝር ያለ ነገር ነው ማቅረብ ያለባቸው። ዜጎች በዚያ ነው አምነው ሊመርጧቸው የሚገባ ነገር እና እነዚህ ነገሮች እኔ አሁንም ቢሆን ጊዜው ገና ስለሆነ በዚህ ላይ ትኩረት አድርገው ቢሰሩ ጥሩ ነው ብዬ አስባለሁ።
ህብረተሰቡ ስለ ተወዳዳሪዎቹ ግልጽ የሆነ ግንዛቤ ካለው ወዳልተፈለገ ችግር እንዲገባ የሚያደርጉ ምክንያቶች ይቀንሳሉ ብለዋል መምህራኑ። መንግስትም የፖለቲካ ድርጅቶች ሀሳባቸውን ለመራጩ ህዝብ እንዲያደርሱ ጥበቃና እገዛ ማድረግ እንዳለበት ነግረውናል።
ምርጫ ወቅት ላይ ሰላማዊ እንዲሆን ምንድን ነው እንግዲህ ዋናው ወሳኙ ጉዳይ የ election የምርጫ ቅስቀሳ ነው። ምርጫ ቅስቀሳ ወቅት ገዢው ፓርቲ እንደ ተፎካካሪ ፓርቲ ቢወዳደርም የመንግስትን role እሱ እየተጫወተ ያለው እሱ ስለሆነ ተፎካካሪ ፓርቲዎች በሚያደርጓቸው በምርጫ ቅስቀሳዎች ላይ ያለምንም መሸማቀቅ ለአባሎቻቸው፣ ለደጋፊዎቻቸው ትምህርት እንዲሰጡ፣ ቅድም ያልኳቸው ነገሮች እንዲያደርጉ safety security ን ምንድን ነው ደህንነታቸውን ሊጠበቅላቸው ይገባል። ምክንያቱም ደህንነት ካልተጠበቀላቸው በተለያዩ ቦታዎች ላይ ተዘዋውረው የምርጫ ቅስቀሳን ሊያካሂዱ አይችሉም። አንዳንድ ጊዜ ደግሞ አንዳንድ ፖለቲካ ፓርቲዎች በማወቅም ሆነ ባለማወቅ የጥላቻ ንግግሮችን አንደኛውን ፓርቲ ሌላኛው ፓርቲ ለማሸማቀቅ፣ ይሄ አካባቢ የእኛ ፓርቲ ብቻ ነው፣ ሌላኛው ፓርቲ እዚህ መጥቶ ቅስቀሳ ሊያደርግ አይችልም የሚሉ ማስፈራሪያና ዛቻዎችን አዘል ነገሮች ሊያደርጉ የሚችሉ ፓርቲዎች ሊኖሩ ስለሚችሉ መንግስት በእነዚህ ጉዳዮች ላይ ቅድመ ዝግጅት ማድረግ አለበት።
ገዢው ፓርቲ በብዛት የሚጠበቅበት ነገር ሰላምና ጸጥታውንና የምርጫ አጠቃላይ እንቅስቃሴውን ሰላማዊ እንዲሆን ማድረግ ነው እንጂ ምርጫውን በባለቤትነት የኔ ነው ብሎ ባለቤትነት ስሜት ሊኖር ይችላል። ግን እኔ ማሸነፌ ስለማይቀር ብሎ የራሱ እንደዚህ አይነት አመለካከት ይዞ ከመጣ ሌሎች ነገሮችም አብረው ተደባልቀው ስለሚመጡ ከዚህ አመለካከት መጥራት አለበት። ስለዚህ የመጀመሪያው የሚሆነው ገዢው ፓርቲ ሰላምና ጸጥታን ለማስከበር ያመች ዘንድ ተቋማዊ ስራዎችን መስራት ነው። ተቋማዊ ስራ ሲባሉ ደግሞ እንግዲህ hard institution አለ። ለምሳሌ ፍርድ ቤቶችን ምናምን ገለልተኛ ማድረግ፣ soft institution ህጎችን ማዘጋጀት፣ መመሪያዎችን አጠናክሮ ማውጣት፣ በእነዚህ ጉዳዮች ላይ በሰፊው መስራት አለበት ከፓርቲዎች ጋር እየተነጋገረ። ይሄ ገዢው ፓርቲ ግዴታ ነው።
ይህ ሁሉ አልፎ ምርጫው ከተካሄደ በኋላ የሚመጣውን ውጤት ለመቀበልና የአገሪቱን ሰላም ለማስጠበቅ መዘጋጀት የፖለቲከኞች ግዴታ ነው ሲሉ ለሸገር ተናግረዋል መምህራኑ።
ቅድም ጠቀል ያደረኩት ነገር አለ። የፓርቲዎች ብቻ ስለሆነ ከፓርቲዎች ጋር አብረው የሚሰሩት ነገር አለ። ከምርጫ በፊትም ለምሳሌ በምርጫ ህጎች ላይ መወያየት፣ የጋራ ውሳኔ መድረስ፣ የሚስተካከሉ ነገሮች ካሉ ቀድሞ እንዲስተካከሉ ማድረግ፣ እነዚህ ነገሮች መሰራት አለባቸው። ግን በዋናነት ፓርቲዎች በምርጫ ወቅት ሊያስቡት የሚገባ ነገር ምንድን ነው? አመሰራረታቸው ብዙ ምክንያት ቢኖረውም በዋናነት ግን ስልጣን ለመያዝ ነው የፓርቲ ዋናው ዓላማ። ነገር ግን ስልጣን ለመያዝ እንደ objective ብቻ ተቀምጦ ማሸነፍም እንዳለ መሸነፍም ሊኖር እንደሚችል ማሰብ አለባቸው። ይሄ የግድ ነው። በቃ ትክክለኛ ፓርቲ የሚባለው እንደውም ይህን principle የሚከተል ነው። ካሸነፍኩ አሸንፋለሁ፣ መሸነፍም ሊኖር ይችላል ብሎ ማመን ነው። ግን ካላሸነፍኩ ብሎ ሙጥኝ ማለት ሌላ crisis ስለሚያመጣ ይሄ በአንዱ ማድረግ ያለባቸው ነገር ነው በምርጫ ወቅት። ከዚህ የምርጫ ውጤትን መቀበል ፓርቲዎች ብዙ ጊዜ loyal party እና ruling party ይባላል። ያሸነፈው ይገዛል፣ የተሸነፈው በቃ ውጤቱን ተቀብሎ ይሄዳል። ስለዚህ ካላሸነፍኩ ብቻ ሙቼ እገኛለሁ የሚል አመለካከት መኖር የለበትም፣ የፓርቲ መመሪያም ስላልሆነ ማለት ነው። ስለዚህ በምርጫ ወቅት ይህንን አመለካከት መያዝ ያስፈልጋል ለማለት ነው።
አገሪቱ ምንም እንኳ አገራዊ ጠቅላላ ምርጫ ለማካሄድ ሽር ጉድ ብትልም፣ በተለይም ሕዝቡ የፖለቲካ ፓርቲዎች ስላላቸው አማራጭ ሀሳብ በቂ ግንዛቤ ስለሌለው፣ ነገር ግን ይዘው የሚቀርቡት የፖሊሲ አማራጭ በጥልቀት መረዳት ስለሚገባው ከወዲሁ መሰራት እንዳለበት መክረዋል ሀሳባቸውን የሰጡን መምህራን።